Audio Jungle. Audio Jungle.
ከኮነር ጋላገር ጋር በተያያዘ ተጫዋቹ በቼልሲ የመቆየት ፍላጎት ነበረው። ነገር ግን ቼልሲዎች እስካሁን ምንም አይነት ዋስትና ሊሰጡት አልቻሉም። ለዝውውር እንዳቀረቡት ይታወቃል። ይህ ነገር ያበሳጨው ኮነር ጋላገርም ቼልሲን ለመልቀቅ እያሰበ ነው ተብሏል። ያው ቀጣይ መዳረሻው የሚሆነው ምንም ጥያቄ የለውም የዲያጎ ሲሞኔው ቡድን አትሌቲኮ ማድሪድ እንደሚሆን ተጫዋቹ በስፋት እየሰራበት የሚገኘው ክለብ አትሌቲኮ ማድሪድ ነው። ለዚህ ጉዳይ የቼልሲ ቦርድ በቀጣይ ምላሽ ይሰጥበታል ተብሎ ይጠበቃል። በተጫዋቹ ውሳኔ ላይ ተጫዋቹ ቼልሲን ቢፈልግም፣ በቼልሲ መቀጠል ቢፈልግም ነገር ግን አሁንም በኤንዞ ማሬስካ ስር ስለመቀጠሉ እርግጠኛ አይደለም። በሱ እግር ኳስ ሕይወት ውስጥ በቼልሲ ቤት ትልቁ ሰው ማውሪሲዮ ፖቼቲኖ ነበሩ። እሳቸው እንደተሰናበቱ ይታወቃል። አሁን ተጫዋቹ ግን እርግጠኛ ያለመሆኑን ተከትሎ የአትሌቲኮ ማድሪድን ጥያቄ እያጤነበት ነው ተብሏል። ቼልሲዎች ወጣት ተጫዋች ለማምጣት ጥረት እያደረጉ ነው። ፊታቸውን ወደ ማንቸስተር ሲቲ ያዙረው ወጣቱን ኤስኮባር ቦብን ማስፈረም ይፈልጋሉ ተብሏል። በሲቲ ቤት ማደግ እንደሚችል በተሰጠው እድል አስመልክቷል። ልክ እንደ ኮል ፓልመር አይነት profile ያለው ተጫዋች ነው በሲቲ ቤት እድገቱ። ነገር ግን የማንቸስተር ሲቲ ዋናውን ቡድን አሁንም ሰብሮ ይገባል ተብሎ አይጠበቅም። ዩሊያን አልቫሬዝ አለ፣ ኤርሊንግ ብሮት ሃላንድ፣ እነ ፊል ፎደን፣ እነ ጀሬሚ ዶኩ የያዘ የፊት መስመር አጥቂ ያለ በሲቲ በኩል ጃክ ግሪሊሽ በራሱ ቦታ እያገኘ እንዳልሆነ ይታወቃልና ቼልሲዎች ይህንን አጋጣሚ ለመጠቀም ይሻሉ ነው የተባለው። ወጣቱ ኤስኮባርን ለማስፈረም በቀጣይ ከሲቲ ጋርም ንግግር ለማድረግ በቼልሲ በኩል እቅድ ተይዟል። ሌላኛው ማላንግ ሳርም ከሌንስ ጋር በግል ውሎች ከስምምነት ደርሷል። ሳር ምናልባትም በሚቀጥሉት 24 ሰዓታት ቼልሲ ለቆ አዲሱ የሌንስ ተጫዋች ይሆናል ተብሎ ነው የሚጠበቀው። እስከ 2026 የሚያቆየውን ኮንትራትም በሌንስ ይፈርማል ተብሎ ይጠበቃል። በቼልሲ የሳምንታዊ ደሞዝ ላይም 120 ሺህ ፓውንድ ያገኝ ነበረ። ስለሆነም ቼልሲ በሳምንት ከሚከፍለው 120 ሺህ ፓውንድ ድኗል ማለት ነው። ቼልሲ ቤት ውስጥ በርካታ ጨዋታ ጊዜ የማያገኙ በውሰት በተለያዩ ክለቦች የሚያሳልፉ ተጫዋቾች ግን ሳምንታዊ ደሞዝ አሁንም ከቼልሲ የሚቆረጥላቸው አሉ። ግራሃም ፖተር አንደኛው አሰልጣኝ ናቸው። አሁን ደግሞ ይሄ ተጫዋች ነበረ በተለይም በሌንስ እንደሚፈርም ተረጋግጧል ማለት ነው። በሚቀጥሉት 24 ሰዓት ውስጥ ምርመራውን ያደርጋል። ማላንግ ሳር ከቼልሲ ጋር በይፋ የሚለያይ ነው የሚሆነው። ኤንዞ ማሬስካን በተመለከተ አዲሱ የቼልሲውን አሰልጣኝ ማለት ነው። ማሬስካ በጣም ጥሩ ሀሳብ ይዞ መጥቷል። በተለይም እንደ ንኩንኩ ሀሳብ ከሆነ የምዕራብ ለንደኑን ክለብ ቼልሲን በአሰልጣኝነት መምራት የጀመሩት አዲሱ አሰልጣኝ ኤንዞ ማሬስካ ወደ ቡድኑ አዲስ ሀሳብ ይዘው መምጣታቸውን ገልጿል። አሰልጣኝ ኤንዞ ማሬስካ ወደ ቡድኑ በጣም ጥሩ የሆነ የጨዋታ ሀሳብ ይዞ መጥቷል የሚለው ክሪስቶፈር ንኩንኩ በአሁኑ ሰዓት ሁላችንም በመማር ላይ ነን የእሱን አዲስ የጨዋታ ሀሳብ ብሏል። ክርስቶፈር ንኩንኩ ቀጥሎም ሁሉም ተጫዋች የአዲሱን አሰልጣኝ ኤንዞ ማሬስካ ሀሳብ የሚከተሉ ከሆነ በቀጣይ ዓመት የሚያምር እግር ኳስ እንደምንጫወትና በተለይም በፕሪሚየር ሊጉ በደንብ መፎካከር እንደምንችል እርግጠኛ ነኝ ብሏል። የአሰልጣኙ የታክቲክ እውቀትና የጨዋታ አቀራረብ ዘይቤ እጅግ እጅግ በጣም የተለየ ነው ብለው ወድሶታል። ቼልሲ በማውሪሲዮ ፖቼቲኖ ስር ተመኝቶ ያጣውን የፕሪሚየር ሊግ ተፎካካሪነት በኤንዞ ማሬስካ ስር ያሳካዋል የሚጠበቅ ነው። በተለይም ሚኬል አርቴታ በአርሰናል ቤት የገነቡት ቡድን ቼልሲዎች በደንብ ትምህርት ወስደውበት በፔፕ ጋርዲዮላ ስር የተቃኘ በደንብ መጫወት የሚችል አዲስ አሰልጣኝ አምጥቷል። እንደ ማይክል አርቴታ ኤንዞ ማሬስካስ ቼልሲውን ወደ ተፈላጊው ደረጃ ያመጡታሉ። ሁለቱም በፔፕ ጋርዲዮላ ስር የነበሩ ሰዎች እንደነበረ ይታወቃል። በሲአይኤስ ጥናት በዓለም ከ70 ሊጎች ውስጥ ከ21 ዓመት በታች ምርጥ 10 የጎል ዕድል ፈጣሪ ብሎ ተጫዋቾችን ዝርዝር ሲያወጣ በላሚን ያማል ብቻ ነው የተበለጠው አዲሱ የቼልሲ ተጫዋች ኤንድሪ ፓኤዝ ማለት ነው። በጣም አስደናቂ ተጫዋች እንደሆነ ሰሞኑን እየተመለከተ እንገኛለን። ምንም እንኳን ባለፈው ጨዋታ ላይ ያጋጠመው ጉዳት ስጋት ቢሆንም ኬንድሪ ፓኤዝ ወደ ልምምድ ተመልሷል። በሚቀጥለው ዓመት ቼልሲን በይፋ እንደሚቀላቀል ይታወቃል። ሁለተኛው ተጫዋች ሆኗል። ይህ ኢኳዶር ኬንድሪ ፓኤዝ ከፍተኛ የግብ ዕድልን በመፍጠር በዓለም ከ70 ሊጎች ከ21 ዓመት በታች ሆኖ ይህንን ያስመዘገበው ሁለተኛው ተጫዋች ሆኗልና ቼልሲ እንዴት ጥራት ያለው ታዳጊ ከላቲን እንዳመጣ አንደኛው ማሳያ ነው።